ልስጥህ።
አንዴ ቆይ
አይ ከዚህም ብቻ ሳይሆን ያሬዴ ያሬዴ ያሬዴ
አንዴ ትሰጠኛለህ፣ ችግር የለውም። ደስ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። Okay፣ በፊቱ ተጠንቀቁ። እዚህ ጋር ፊቱ የተባለ በማን ፊት ነው?
በተላከው።
እኮ በቃል በክርስቶስ ፊት ነው።
በተላከው ማለት ነው፣ በወልድ።
እኮ በክርስቶስ በወልድ ፊት።
ያው ክርስቶስ ስላልተባለ።
እሺ፣ ቃሉንም አድምጦ የተባለው የወልድን ነው።
አዎ።
ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት። ስለዚህ አታስመሩት የተባለው አሁንም ወልድን ነው።
ልክ ነው።
ስሜ በእርሱ ላይ ያለ የተባለውም እሱም ወልድ ነው።
ልክ ነው።
እሺ፣ ወደታች ውረዱልኝ አንዴ፣ እያነበብን እንሂድ። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችን እጣላችኋለሁ፣ የሚያስጨንቁንም አስጨንቃችኋለሁ። ይህን የሚናገረው ማን ነው?
እግዚአብሔር።
አብ ማለት ነው አይደል?
Yeah።
እሺ፣ መልአኬ በፊቴ ይሄዳልና ወደ አሞሪያንና ወደ ኬጢያን፣ ወደ ፈሪዛውያን፣ ወደ ከናንያን፣ ወደ ኤማውያን፣ ወደ ኤቤሳውያን ያገባሃል ይላል። ይሄ ማን ነው እዚህ ጋር መልአኩ?
እግዚአብሔር። ያው ነገርኩህ እኮ፣ እግዚአብሔር ወልድ አልኩህ አይደለ?
ወልድ ነው?
አዎ።
ስለዚህ ለሙሴ እየተላከ ሲጠብቀው የነበረው፣ በመንገድ ሲመራቸው የነበረው ወልድ ነው ማለት ነው።
አዎ፣ ሲመራቸው የነበረው ወልድ ነው።
ወልድ ነው እንጂ መልአክ አይደለም።
ወልድ መረጃ ልስጥህ።
እኮ አዎ፣ ወደ መረጃ ከመሄድ በፊት መልአክ አይደለም።
ወልድ ነው። መልአክ ተብሎ የተጠራው ወልድ ነው።
ገባኝ፣ ግን መልአክ አይደለም።
እሱ ቦታ አይደለም። አዎ።
መልአክ አይደለም።
አዎ።
Okay፣ እሺ፣ በደንብ ያዙ። እንግዲህ አሁን መረጃ ሊሰጠን ነው። ምንም መረጃ ሊሰጠን ነው። አሁን በብሉይ ኪዳን ለሙሴ እንዲራዳ፣ እንዲያግዝ፣ ሕዝበ እስራኤል እንዲጠብቅ የተላከው፣ በፊት ለፊታቸው የወጣው፣ ስሜ በእርሱ ስለሆነ አታስምሩት፣ አታስቆጡት፣ ይቅር አይላችሁም የተባለው ወልድ ነው እንጂ መልአክ አይደለም። መልአክ ተብሎ የሚጠራው ወልድ ነው እንጂ መልአኩ አይደለም ብሎናል። በላሁን ማስረጃ ጥቅስ ስጠን። እሺ።
Thank you። በደንብ ስሙኝ። አሁን እንዲህ የሚል ቃል አለ።
ቀስ እያለን እንሂድ። እሺ።
ይመራቸው ከነበረ
አሁን ይህን አንዴ ቆይ፣ ሙሴን ሲጠብቅ የነበረው መልአክ የሚለው መጀመሪያ ሳይ እንጂ።
ቆይ ስማኝ፣ ቆይ ስማኝ። ይመራቸው ከነበረ ከዚያ አለት ጠጡ ይላል። ያም ማለት ክርስቶስ ነበረ ይላል። ስለዚህ እስራኤልን እየመራ ሲያጠጣቸው፣ ሲያበላቸው የእግዚአብሔር መልአክ እየተባለ ሲነገርለት የነበረው ማን ነው? ክርስቶስ ነው ይላል።
አለት እኮ ነው የሚለው።
እኮ አለት ታዲያ ማን ነው?
አለት
ክርስቶስ
ሙሴ ስለ አለቱ ታሪክ ታውቃለህ? ሙሴ በበትሮ የመታው አለት።
በደንብ በደንብ ነው።
እና አለት እኮ ነበረ። ታዲያ እኮ actual አለት ነበረ።
አይ እሱ አይደለም፣ እሱ ሳይሆን ይመራቸው ከነበረ አለት እኮ ነው የሚለው። ያ እኮ ይኸውልህ አለት የተባለው አዲስ ኪዳን ላይ እንደገና ደግሞ ክርስቶስ ነው አይደል?
ምንም አልገባኝም። So ሙሴ በበትሮ የመታው አለት ድንጋይ አይደለ እዚህ ጋር? ምክንያቱም ክርስቶስ ለጊዜው ቆይ ይኸውልህ እያነበብን ምን ችግር አለው?
እሱን አይደለም። ከላይ ጀምረህ አንብበው።
እናንብበው። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። የትኛው ነው ይሄ?
አዎ።
የትኛው ነው?
ከሰማይ የተሰጣቸው መና።
ከነዓን ሲገቡ አይደለ ይሄ ማርና ወተቱ?
ገና ከነዓን ሳይገቡ ነው እንጂ፣ ገና ከነዓን ሳይገቡ በምድረ በዳ ሲመራቸው ከነበር እየመራቸው እንዳለ ከሰማይ መና እየወረደላቸው እየበሉ ነበር።
በጣም ጥሩ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ይላል።
ያ ምን ይላቸው የነበረ ምን ይላቸው የነበረ ይከተላቸው ይከተላቸዋል የምትለውን አስምርባት።
Okay። ይከተላቸው ከነበረ ችግር የለውም። ይከተላቸው ከነበረ አንዴ ችግር የለውም። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል ይላል። እዚህ ጋር አለት የተባለው ማን ነው?
ክርስቶስ።
አለቱ ምን ነበረ? እዛ አለት ነበረ አልነበረም?
ይመራቸው ከነበረ እኮ አለ brother። አለቱ ይኸውልህ፣ አሁን አንተ በዱላ የመታው አለት አንድ ጊዜ መታው፣ ከዛም በኋላ አልተከተላቸውም። Just በቃ already አለቀ።
ምኑ?
ይሄኛው ግን
ስለዚህ አለቱ ይከተላቸው ነበር።
ይሄኛው ግን እኮ ይኸውልህ አለት ተብሎ የተጠራ አለት ይኸውልህ ድንጋይ ማለት አይደለም። እዚህ አለት ምሳሌያዊ አገላለጽ ነው እየተጠቀመ ያለው።
የምን ምሳሌ ነው አለት?
ምሳሌ ማለት ለምሳሌ ኢየሱስ አለት ነው ሲል ኢየሱስ እንዲያው ድንጋይ አምጥተህ ጠርበህ የዛ አይነት አለት ማለት አይደለም። ገብቶሃል?
አለት ለኢየሱስ ክርስቶስ በአለት ሲመሰል ምን ማለት ነው? ንገረኝ።
ኢየሱስ የማዕዘን ድንጋይ ነው ይላል። ስለዚህ የማዕዘን ድንጋይ ነው ሲል ድንጋይን ሰብስበህ እንትን አታደርግም። ስለዚህ ቦታ ላይ እያወራ ያለው ምንድን
ምን ማለት ነው እኮ ፍታልኛ፣ ምሳሌውን ንገረኝ። ለምሳሌ ቅዱስ ጳውሎስ
ምሳሌው ምን ማለት ነው? ማንም ሊነቀንቀው የማይችል ትክክለኛ ቆይ ስማ፣ ትክክለኛ መሪ ነው ብሎ ነው ይሄ የሚነግረን አይደል?
ጽኑ አለት ማለት ነው አይደል?
ስለ ክርስቶስ።
Exactly። አሁን በዚሁ context ፍታልኝ። አሁን እዚህ ጋር ይከተላቸው ከነበረው አለት ጠጥተዋልና መንፈሳዊ አለት፣ ያ ደግሞ አለት ክርስቶስ ነበር ይላል። ስለዚህ ያ ይከተላቸው የነበረው አለት ተብሎ በአለት የተመሰለው ለምንድን ነው? ክርስቶስ መልአኩን እያለ ነው። መልአኩ ነው በአለት የተመሰለው።
ይኸውልህ ልክ ነህ። ይመራቸው ከነበረ ይላል አይደለ?
ስለዚህ መልአኩ ነው አለት የተባለው።
የመራቸው ይኸውልህ ይመራቸው የነበረው ያ አለት መልአክ የተባለው ማን ነው አልከኝ? እግዚአብሔር ነው፣ እንትን ክርስቶስ ኢየሱስ ነው ብሎ ጳውሎስ በአዲስ ኪዳን ላይ አምጥቶታል። ይሄም ብቻ አይደለም።
መልአኩ ነው አለት የተባለው ጥያቄ ነው አሁን። ስለዚህ መልአኩ ነው አለት የተባለው በብሉይ ኪዳን
ያ መልአክ ተብሎ የተጠራው እግዚአብሔር ወልድ ማለት ነው።
እና ከመልአኩ ነው እንደጠጡት እነሱ?
ይመራቸው ከነበረ እኮ ነው የሚለው brother። ይኸውልህ ይሄ
መልአኩ ይኸውልህ በመጽሐፍ ቅዱሱ መልአክ የተባለው እዚህ ጋር መጣውና ከአለቱ ጋር አለት የተባለው መልአኩ ነው አልከኝ አይደለ? አይደል?
ወይ እንዴት እንደምንግባባ አላውቅም brother። አንተ እያወራህ ያለው ድንጋይ ይሄ ሙሴ የመታውን ድንጋይ ነው እያወራህ ያለው።
አይደለም። እኔ እየጠየኩ ያለሁት በብሉይ ኪዳን መልአክ የተባለው በአዲስ ኪዳን አምጥተኸው አለት፣ ስለዚህ አለት የተባለው በብሉይ ኪዳን መልአክ ተብሎ የተነገረለት ነው እያልክ ነው አይደል?
ያ አለት ተብሎ የተነገረለት አዲስ ኪዳን ላይ የተነገረለት ጳውሎስ በግልጽ አምጥቶት ተናግሮታል። ለማን ሰጠው? ለክርስቶስ። ይመራቸው ከነበረ ከዚያ አለት ምን አደረጉ? ጠጡ ይላል። ያም አለት
ስለዚህ እኮ አዎ በብሉይ ኪዳኑ መልአክ ይመራቸው የነበረው መልአክ ነው አይደል? ያ መልአክ ለአንተ አንዴ
እሺ ብሉይ ኪዳን ቆይ እኔ አሁን ይኸውልህ ቆይ ስማኝ እንጂ ያሬድዩ በእናትህ።
ደሱ እኔ እንዲገባኝ ፈልጌ ነው። Please፣ በጣም መረዳት ስለምፈልግ ነው። ምክንያቱም ማንም እንዲፈቶት ስለማያውቅ አንተ የመጀመሪያ ስለሆንክ እንድረዳው ፈልጌ ነው። በብሉይ ኪዳን ይከተላቸው የነበረው መልአክ አለ አይደል? መልአክ ተብሎ የጠቀሰው ለአንተ ኢየሱስ ነው አይደል?
እሺ ቀጥል።
ነው ትክክል ነኝ? እያረምከኝ።
ልክ ነህ። አዎ ቀጥል።
እሺ፣ ስለዚህ በብሉይ ኪዳን ይከተላቸው የነበረው መልአክ የተባለው የወጣ ይገባ ነበር የተባለው መልአክ ኢየሱስ ነው አልከኝ አይደል?
ልክ ነህ። አዎ።
በጣም ጥሩ። ያን መልአክ ነው እዚህ ጋር አምጥቶ አለት ያለው።
ያን መልአክ ነው ሲከተላቸው የነበረው ሲመራቸው የነበረው ያንን መልአክ አዲስ ኪዳን ላይ ምክንያቱም የመራቸው አለት ብሎ ጠርቶታል።
አለት ብሎ ጠራው።
ያም ማለት ደግሞ ማን ነው አለ?
ስለዚህ
ብሉይ ኪዳን ላይ ያንን አለት ማን አለው? ክርስቶስ አለው። ያንን እንዴት ነው የወሰደው ስትል ለምሳሌ እዛው ዘፍጥረት ምዕራፍ 32 ላይ ምዕራፍ ቁጥር 1 ላይ ሄደህ ስትመለከት መላእክት ተገለጠለት ይላል አይደለ? መላእክት ተገለጠለት እ?
ለማ ለማ?
ለእንትን ለማን ነው? ለያዕቆብ።
እ?
32 ላይ ያዕቆብም መንገዱን ሄደ፣ የእግዚአብሔር መልአክ ተገናኙት ይላል። ያዕቆብ ባያቸው እኮ ቆይ ልጨምርልህ እኮ እሱ ጋር እንዳያይዝልህ
ሙሴ ነው የምናወራው። አንዴ ሙሴ ጋር ሁንልኝ። አንዴ ስለ ሙሴ ነው። ሙሴን እንጨርስ። ቆይ አንዴ አንዴ ያዕቆብ ጋር እንመጣለን። አይ ቆይ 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 አይ ቆይ no, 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 ሙሴን እንጨርስ። No, no, ገና አሁን ይኸውልህ ሙሴ እንዳታያዝልኝ፣ ምክንያቱም ህዝበ እስራኤልንና አለትን የሚያያይዘው ያዕቆብ አይደለም ሙሴ ነው።
እንዳያይዝልህ ነው እኮ እሱን እኮ ነው ይኸውልህ፣ እሱ እኮ ህዝበ እስራኤል ጋር ይህም እኮ ከህዝበ እስራኤል ጋር የሚገናኝ ያዕቆብ ቆይ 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 አንዴ ይህንን አስወራኝ
ስለዚህ አንዴ አንዴ እንጨርስ። አይ አይ no, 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 አይ አይገናኝም። የያዕቆብ አይገናኝም። አንዴ እንደ ዝም ብዬማ አላስወራህም። አስወራኝ እንዴ እንጨርስ እንጂ ሙሴን ሙሴና አዎ ያዕቆብ ላይ ነው ያለው።
እኮ ሙሴ ላይ እኮ ነው ያለሁት። አሁን ሙሴ ላይ ነው ያለሁት። እንዴት እንዳገናኘሁት እኮ አልነገርኩም ገና።
No, no, ያዕቆብ እናነሳለን። ያ ውሃ የጠጡት ውሃ አለ አይደለ?
እሺ
በአለቱ መጥቶ የፈለቀው ውሃ
እሺ
አይደል?
እሱን አይደለም እያልኩ ያለሁት ወንድሜ።
ትክክል ነኝ?
ይሄ ያ አለት ያ አለት ይኸውልህ ወንድሜ፣ ያ አለት አንድ ጊዜ ፈልቆ አንድ ጊዜ ያለቀ ነው፣ ያቆመ ነው፣ አልተደገመም።
አንዴ ትክክል ነኝ ጥያቄ አለት አለ አይደለ? የጠየቅኩት እሱን አይደለም። ጥያቄ ደሱ ያ አለት አለ አይደለ? ሙሴ በበትሩ መጥቶ ያጠጣበት አለት አለ አይደለ?
ያ።
ጥሩ። ቅዱስ ጳውሎስ አሁን ባሳየን ላይ ያን አለት ነው እየተናገረ ያለው ወይስ ሌላ አለት ነው?
ሌላ ይመራቸው የነበረ አለ እያለ ነው እኮ። ያ አለቱ መርቷቸዋል እንዴ?
ሌላ አለት እኮ ስለዚህ ሌላ አለት ነው።
አቆይ፣ አለቱ መርቷቸዋል ያሬዴ?
ደሱ እኔ ጥያቄ አሁን አንተ ሁለት አለት ስላስቀመጥክልኝ ሌላ አለት ነው ወይ ለአንተ? አሁን እዚህ ጋር ሁለት አለት አለ ማለት ነው።
ያ አለት አይደለም። አዎ ያን አለት ሳይሆን አለት ተብሎ የተጠራው ይኸውልህ አንደኛው ስማኝ ቆይ፣ አንደኛው ሙሴ በዱላ የመታው ነው።
ሁለት ነው። ኦ Okay።
አንተ ብዙ ጊዜ የሚሄድብህ ሙሴ በዱላ ወደ መታው ነው። እኔ እያወራው ይሄ ያለሁት ወይም እየተናገርኩ ያለሁት ወደ መራቸው አለት ነው። መሪ የሆነ አለት አለ የሚመራ።
በጣም ጥሩ። ስለዚህ እዚህ ጋር ቅዱስ ጳውሎስ አለት ያለው አንዴ ቆይ አንዴ ለይልኝ አንዴ ደሱ please
ቆይ ቆይ ስማኝ ቆይ ወደ ከነአን ወደ ከነአን የሚያስገባ አለት አለ እያልኩ ነው።
አንዴ አንዴ ለይልኝ። ቅዱስ ጳውሎስ እዚህ ጋር አለት ብሎ የጠራው ያለው ያን አለት አይደለም ነው እያልከኝ ያለው?
አዎ።
Okay እሺ፣ በጣም መልካም። አሁን ምን ታደርገ መሰለህ? ይሄ የተባለው አለት ያን አለት በበትሩ መጥቶ ያጠጣቸውን አለት አይደለም። ይሄ ሁለተኛ አለት ነው ብሎ የተረጎመልህን አንድ የፕሮቴስታንት scholar ይሄን ክፍል ማለት ነው። የአንተን ትርጉም አሁን አልፈልግም እኔ። አዲስ መደበኛ ትርጉም ከፈለግ አምጣ። አዲስ መደበኛ ትርጉም ስለሚተረጉምልህ commentary ው ላይ የአባቶችን ትርጉም አምጣና ይሄ አለት የተባለው ያ ሙሴ በበትር የመታው አለት አይደለም። Okay፣ ለምሳሌ ኢየሱስ ክርስቶስ በቤተ መቅደሱ ሕንፃ መስሎ ራሱ ይናገራል ሰውነቱን በበትር በጽኑ ብረት መስሎ ለጳውሎስም ነግሮታል። ብትቃወም የመግቢያን ብረት ብትቃወም ለአንተ ይብስብሃል እያለ ነግሮታል። እና ራሱንም በመና መስሎ ለምሳሌ እዚህ የዮሐንስ ወንጌል ምዕራፍ 6 ላይ አባቶቻችሁ በምድረ በዳ ይሄን በሉ፣ ይሄን በሉ፣ ይሄን በሉ፣ እኔ ግን ከሰማይ ወርዶ የሕይወት እንጀራ እኔ ነኝ። አባቶቻችሁ በልተው ጠጥተው ተርበዋል፣ ሞተዋል፣ እኔ ግን እያለ ደግሞ ያን አማናዊው መብልና መጠጥ ክርስቶስ እንደሆነ ምሳሌዋን አድርጎ አማናዊ ደግሞ እኔ ነኝ እያለ ይናገራል አይደል?
እሺ ቀጥል።
ትክክል ነኝ?
አሁን ይኸውልህ እኔን ላብራራልህና እዚህ ክፍሉ የሚለውን የመጀመሪያ የመጽሐፉን እንዴት እንደተረዳሁት ይህንን ራሱን ክፍሉን ላብራራልህ።
እሺ ትርጉሙን እስኪ አዲስ መደበኛ ትርጉም ብሎ እንደሚተረጉመው እኔ ወደሱ የአንተ ፕሮቴስታንት መጽሐፍ
እሺ ቆይ መጀመሪያ የኔን ክፍል ልንገርህ፣ ይሄን ክፍሉ ልንገርህና ምንድን ነው የሚለው? ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችሁ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና ባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ይላል። ከሰማይ የወረደ ምን አለ? መና አለ። ከዛ እንደገና ከአለት ውስጥ ደግሞ አንድ ጊዜ ከአለት አንድ ጊዜ ደግሞ ከሌላ ቦታ ላይ የመነጨ ውሃ አለ። ያን አለ። ይከተላቸው ከነበረ ይላል። አሁን ይህችን ነው የምታሰምርልኝ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ይላል። ያም አለት ክርስቶስ ነበረ።
እውነት ነው።
እስኪ እናንብበው እሺ፣ እሱን እንትን።
ስለዚህ ምን ማለት ነው? ምን ማለት ነው ደርሱዬ? ይሄ ማለት አሁን ምን ማለት ነው? የኔን ትርጉም ልንገርህ፣ የአንተ የፕሮቴስታንት ትርጉም ስለምናየው በየመንገዱ መቼም ውሃ ሳይጠጡ ያ ሁሉ ዘመን አልተጓዙም አይደለ ወንድሜ? አይደል?
እሺ።
በየመንገዱ ሙሴ ውሃ ይሰጣቸው ነበር አይደል?
እሺ ቀጥልስ።
ተሳስቻለሁ? እያረምከኝ ሂድ።
ይጠጣሉ። አይ እንግዲህ በየመንገዱ ይሰጣቸው አይሰጣቸውም፣ እንደ ምናልባት የገቡበት ሁለት ቦታ ላይ በትክክል አይተናል አይደል? ሁለት ቦታ የተጻፈልን አለ። ከዛም በኋላ የሚሄዱበት ውሃ ይኑር አይኑር እንግዲህ ወንዝ ላይ ያገኙ ከሰማይ የወጣ
ችግር እግዚአብሔር መቼም አሳልፎ አልሰጣቸውም። በበረሃ እግዚአብሔር የሚያስፈልጋቸውን ነገር በሙሴም ከሰማይም እያወረደ ይመግባቸው ነበር። ይሄ እኮ በጣም ቀላል ነው። ምንም ቀላል ነው ይሄ። ስለዚህ ይከተላቸው የነበረው አለት የሚለው እኔ የኔን ትርጉም ስሰጥህ ኢየሱስ ክርስቶስ አሁን በቅዱስ ጳውሎስ የሕይወቷ ብሎ ክርስቶስን ያመጣው ለምንድን ነው? ልክ እነሱ ሲጠማቸው ይጠጣሉ። አሁንም ሲጠማቸው በሙሴ አማካኝነት እግዚአብሔር ውሃን እያፈለቀ ከያሉበት ቦታ በየደረሱበት ቦታ ከያለቱ እየፈለቀ እግዚአብሔር በወደደው መልኩ ውሃን ያጠጣቸው ነበረ እንዳይጠማቸው። ኢየሱስ ክርስቶስ ደግሞ ይከተላቸው የነበረው እውነተኛው ደግሞ መጠጥ የነፍስና የስጋችን መጠጥ የጥማችን አንድ የጠጣ ነው የምንረካበት ለዘላለም የምንጠጣው እርሱ ኢየሱስ ክርስቶስ ነው እያለ ነው እንጂ ይከተላቸው የነበረው መልአኩ የተባለው ኢየሱስ ስለሆነ እየተከተላቸው አሁንም አሁንም እየተከተላቸው መልአክ ተብሎ የጠራው እሱ ነው እያልክ ነው አንተ ያለው። አዲስ መደበኛ ትርጉም እንደሚል እንየው። እሺ አንዴ አዲስ መደበኛ ትርጉምን እንየው። እሺ ያንተው መጽሐፍ ምን ይላል መሰለ? እስቲ እንየው። እታች ላይ እንዲህ ይላል። እሺ ከደመና በታች ይላል በእግዚአብሔር ገዥነትና መሪነት ስር ይልና ጥቅሶች ይሰጣል። እርሱ እየመራቸው ሳለ የጎደላቸው አንዳች ነገር አልነበረም። አየው፣ የጎደላቸው አንዳች ነገር አልነበረም። ባህሩንም አሻገራቸው። የእግዚአብሔር ሕዝብ እንደመሆናቸው መጠን በማዳን እቅዱ ውስጥ አንድነት አግኝተዋል። አንድነት አግኝተዋል። እግዚአብሔር ለሾመው መሪ ለሙሴ ታዛዥ ሆነዋል። ተጠመቁ። የክርስቲያን ጥምቀት ክርስቶስ አዳኝና ጌታ መሆኑን አምነው መቀበላቸው እንደሚያመለክት ሁሉ የአይሁድም ጥምቀት ሙሴ ታዳጊያቸው መሪያቸው መሆኑን አምነው መቀበላቸው የሚያሳይ ነው። ጭራሽ ስለ ጥምቀትም ይኸው ይነግራል። እሺ መንፈሳዊ ምግብ፣ መንፈሳዊ መጠጥ፣ መና፣ መንፈሳዊ መጠጥ መናውን ከአለቱ የፈለቀው ውሃ ይላል። አየው፣ ከአለቱ የፈለቀው ውሃ እግዚአብሔር ለሕዝቡ ዘወትር እያዘጋጀ የሚያቀርበው ነገር ሁሉ ምሳሌ ነው። ያ አለት ክርስቶስ ነበር፣ ውሃው የፈለቀበት ይላል። አየው፣ ውሃው የፈለቀበት አለትና መናው ይላል። አየው።
ቀጥል። እሺ፣ ወርታች ገና ነው።
ውሃው የፈለቀበት አለትና መናው የሕይወት እንጀራና የሕይወት ውሃ በሆነው በክርስቶስ ምንድን ነው የሚለው? በክርስቶስ በሱ ስልክ መጣብህ። በክርስቶስ ብሎ ጥግ ላይ አይታየኝም መምሬ ትንሽ። በክርስቶስ አማካይነት ይላል። ዮሐንስ ወንጌል ምዕራፍ 4 ቁጥር 14፣ ዮሐንስ ወንጌል ምዕራፍ 6 አየው፣ ቅድም የጠቀስኩልን አመጣው። ለምናገኘው ሰማያዊ መግቦት ምሳሌያቸው ይላል። አየው። ስለዚህ ከአለቱ የፈለቀው ውሃ ይለዋል። ያ አየው። ስለዚህ በየሄዱበት ከአለት ውሃን እያፈለቀ ይመግባቸው ነበረ፣ ያጠጣቸው ነበረ። ስለዚህ የፈለቀውን ውሃ ነው actually ክርስቶስን ይከተላቸው ከነበረው አለት ያለው ምንድን ነው? በውሃ በየሄዱበት ሙሴ እያፈለቀ ያጠጣቸው ነበርና ያ ይከተላቸው የነበረው አለት አለው። አየው። ምክንያቱም የፈለቀውን ውሃ exactly የፈለቀውን ውሃ ነው እየተናገረ ያለው። ገባ አሁን ከአንተ ጋር እንዴት እንደማይገናኝ?
እሺ፣ ይከተላቸው የነበረው የሚለው እሺ፣ ቀጥል።
እኮ ፈታው እኮ አለቀ።
ጨረሰ?
አዎ ጨረሰ። ይኸውልህ ፈታልህ እኮ በደንብ አስተው ምን ይላል መሰለህ?
ከቁጥር ስንት ላይ ነው የጀመራችሁት? አይታየኝም። በጣም እንትን ብስዝ ያለ ነውና።
ይኸውልህ ላንብብልህ ድጋሚ። የእግዚአብሔር ከቁጥር 2 ጀምሮ ላጀምርልህ። የእግዚአብሔር
ከላይ አዎ ከሱ ጀምረው እስኪ ከደመናው በላይ
እሺ፣ የእግዚአብሔር ሕዝብ እንደመሆናቸው መጠን በማዳን እቅዱ ውስጥ
ከደመናው በታች ብለህ።
እሺ፣ ከደመናው በታች በእግዚአብሔር ገዢነትና መሪነት ስር ይልና ዘጸአትን ያነሳል። የተለያዩ ማለት ነው ይላል። በእግዚአብሔር ገዢነትና መሪነት ስር ማለት ነው ይላል ከደመና በታች ሲል፣ እርሱም እየመራቸው ሳለ የጎደለባቸው አንዳችም ነገር አልነበረም፣ ባህሩንም አሻገራቸው ይላል። አየው፣ ቀጠለ። ምክንያቱም በእግዚአብሔር መግቦት ስር፣ በእግዚአብሔር ጥበቃ ስር ከለላ ስር ስላሉ አንዳች አልጎደለባቸውም። ከደመና በታች የሚለው ጥበቆቱን መግቦቱን ለማሳየት ነው። ቀጠለና
ስለዚህ መሪው ማን ነው? መሪው ማን ነው እዚህ ጋር? እሺ ቀጥል።
ራሱ እግዚአብሔር የሚጠብቃቸው of course እግዚአብሔር እኮ ነው የሚጠብቃቸው።
እሺ
እሺ፣ የእግዚአብሔር ጥበቃማ አልተለያቸውም። የእግዚአብሔር ሕዝብ እንደመሆናቸው መጠን በማዳኑ እቅድ ውስጥ አንድነት አግኝተዋል። እግዚአብሔር ለሾመው መሪ ለሙሴ ታዛዥ ሆነዋል። ተጠመቁ የሚለው የክርስቲያኖችን ጥምቀት ክርስቶስ አዳኝና ጌታ መሆኑን ሆነው መቀበላቸው እንደሚያመለክት ሁሉ የአይሁድም ጥምቀት ሙሴን ታዳጊያቸውና መሪያቸው መሆኑን አምነው መቀበላቸው የሚያሳይ ነው ይላል። አየው፣ ያ ተጠመቁ የሚለው ለክርስቶስ ለአማና ለትክክል ለአዲስ ኪዳኑ ጥምቀት ምሳሌ ነው ይላል። Okay፣ ቀጠለና መንፈሳዊ ምግብ አሁን አንተ ያመጣው ማለት ነው። መንፈሳዊ ምግብ መንፈሳዊ መጠጥ የሚለው ምንድን ነው ሲል መናውን ከአለት የፈለቀው ውሃ ይለዋል። አየው፣ ያ መጠጥ የተባለው መንፈሳዊ መጠጥ የተባለው ከአለት የፈለቀው ውሃው ነው ይላል። ራሱ የፈለቀውን ውሃ። ቀጠለና እግዚአብሔር ለሕዝቡ ዘወትር እያዘጋጀ የሚያቀርበው ነገር ሁሉ ምሳሌ ነው ይላል። አየው፣ ቀጠለና ያ አለት የተባለው ደግሞ ማን ነው ሲል ክርስቶስ ነው በማለት ውሃው የፈለቀበት አለትና ይላል። አየው፣ ያ ውሃ የፈለቀበት አለት አለ። ያ ውሃ የፈለቀበት አለት የክርስቶስ ምሳሌ ነው አለ። ቀጠለና ምን አለ? ያ ውሃ የፈለቀበት አለትና መናው የህይወት እንጀራና የህይወት ውሃ በሆነው በክርስቶስ አማካኝነት ይላል። አየው። ስለዚህ የአለቱ ውሃ የፈለቀበት በክርስቶስ ያ ውሃ የፈለቀበትን አለት በክርስቶስ መሰለው። መናውን የህይወት እንጀራ ክርስቶስ እንደሆነ፣ ውሃውን ደግሞ የህይወት መጠጥ ክርስቶስ እንደሆነ ከአለቱ የፈለቀው ብሎ ደግሞ ያን አመጣል ማለት ነው። ስለዚህ
መሪውን አልተረጎሙትም።
መሪውንማ ሙሴ ነው እኮ አሉ።
አይ መሪ ይመራቸው ከነበረ ብሎ
አዎ ሙሴ ነው አለ እኮ።
አይ አውዱ ግን የሚያወራው ይመራቸው ከነበረ ከዛ አለት እኮ ነው አይደል የሚለው ጠጡ የሚለው።
አዎ ይኸውልህ መሪው ይልና ሙሴ ይመራቸው ነበር ይላል። ከዛ ግን በየቦታው ደግሞ ሙሴ ሲወስዳቸው የእግዚአብሔር ጠባቆት መጋቦት ስላልተለያቸው እግዚአብሔር ከሰማይ መናን እያወረደ ከአለት ላይ እያፈለቀ ያጠጣቸው ያበላቸው ነበር አለና ያ ከሰማይ የወረደው መና የክርስቶስ የህይወት እንጀራ መሆኑ ምሳሌ አለ። ያ ደግሞ ከአለቱ የፈለቀው ውሃ ደግሞ ክርስቶስ የህይወት ውሃ መሆኑን ምሳሌ ነው አለ።
እሱ ልክ ነው። እሱ ልክ ነው። ማነህ ያሬድዬ? ምክንያቱም ቅድምም ስንለይ የኛ በሁለት ነው እኔ interpret ያደረግኩት። አንደኛው ሙሴ የተናገረበት
ከየት አመጣኸው?
ከየት አመጣኸው?
እኔ የተናገርኩበት ሙሴ የተናገረው የሚበላው የሚጠጣው የተጠቀሰው ከአለት ላይ መነጨውን ነው። ሁለተኛ እኔ እንትን ያልኩት ይመራቸው
ከየት አመጣው ያንተን ትርጉም ደሱ?
እኔ አሁን ምናልባት ብሉይ ኪዳን ላይ ያለውን መጽሐፍ ማየት ይጠበቅብናል። ይመራቸው ከነበረ አለት
ደሱ ያንተን ትርጉም ከየት አመጣኸው? Please፣ ያንተ ትርጉም ከየት መጣ? ያንተው መጽሐፍ፣ ያንተው የፕሮቴስታንት መጽሐፍ እኮ አልደገፈም ያንተን ትርጉም።
አዎ፣ አንዳንዴ ምን ይሆናል መሰለህ፣ እነዚህ scholar ኦች እስከሆኑ ድረስ scholar ኦች ደግሞ የተለያየ አንዳንዴ የማይደግፍም ሊኖር ይችላል።
ያንተ scholar ያንተ እንደዚህ ብሎ ያብራራበት አንተ ስጠን መረጃ።
እኔ አሁን የለኝም። ወደፊት እሱን እንትን አድርጌ check አድርጌ እንትን አደርጋለሁኝ።
በቃ ተወው፣ በቃ። ለምህረት ሲላኩ አይተናል። ለማብሰር ሲላኩ አይተናል። እነ ገብርኤልን አይተናል። እነ ዳንኤልን አይተናል። ለመጠበቅ ሲላኩ ከአንበሳ አፍ ዳንኤል ለመጠበቅ እነ ሚካኤል ሲላኩ አይተናል። ገብርኤል ሶስቱን ሕፃናት ለመታደግ ሲላክ አይተናል። ትንቢተ ዳንኤል ላይ ምዕራፍ 1 ምዕራፍ 2 ማንበብ ነው። So ከእግዚአብሔር ተልከው የእግዚአብሔርን ቅዱሳን የእግዚአብሔርን አገልጋዮች ምን ያደርጋሉ? ይታደጋሉ፣ ይጠብቃሉ፣ ጥበብ እውቀት ይገልጻሉ። By the way እንዲያውም ትንቢተ ዳንኤል ላይ ጥበብና እውቀት ገብርኤል ሲገልጽ ራሱ ላሳያችሁ። ራሱ ገብርኤል ሲገልጽ ትንቢተ ዳንኤል ምዕራፍ 9ን አንዴ ይክፈቱልኝ መምሬ። ጥበብና ማስተዋል ራሱ ይገልጣሉ። By the way ጥበብን ይገልጣሉ፣ ማስተዋልን ይገልጣሉ። መጠበቅ ብቻ አይደለም። By the way ከክፉ መጠበቅ፣ ከፈተና መጠበቅ፣ ከመሰናክል መጠበቅ ብቻ አይደለም። ጥበብ ራሱ ይገልጣሉ። አያችሁ፣ ማስተዋልን ይገልጣሉ፣ ልባችን ይከፍታሉ። ለምን? እግዚአብሔር ስልጣን ሰጣቸው፣ ጸጋ ሰጣቸው። አለቅ። እሺ፣ እንዲህ ይላል ትንቢተ ዳንኤል ምዕራፍ 9 ላይ እንዲህ ይላል። እሺ፣ እስቲ ገብርኤል የሚለውን አንዴ ወደ እኔ እየበረረ መጣ የሚለው አለ እና በሌሊትም ተሳስቼውን ጥቅሱን አላገኙትም። 9 ላይ።
አዎ መምህርዬ፣ 12 ላይ አለ፣ 10 ላይ አለ።
እሺ፣ 8 ላይ አለ። 8 ላይ እና 9 9 21 9 ላይ ላሉት 20 ላይ እንሂድ። 9:20 ጥቅስ እያሹ ብዬ እንዲህ ይላል። ይኸው 9:20፣ ገና በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ፣ አስተማረኝም ይላል። እዩት፣ አስተማረኝም ተናገረኝም እንዲህም አለኝ። ምን አለው? እስቲ እንየው። ከፍ ያርጉት መምሬ። ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አያችሁ፣ ጥበብንና ገብርኤል ማብሰር ብቻ አይደለም፣ ይኸው ጥበብና ማስተዋልን ይሰጣል። ይኸው ጥበብን ጭንቅላትን ልብን ብሩህ ያደርጋሉ መላእክት። ይምጡልን፣ ይገለጡልን። በጣም ገብርኤል እየደጋገመ ይምጣልን። ምንም እኛ እግዚአብሔር በእነሱ የሚሰራውን ስራ የምንወድ የምናከብር ሰዎች ነን እኛ ክርስቲያኖች። መልአክ አያስፈልጉም እንዴ? ይኸው ጥበብ ማስተዋልን ይገልጡላል። እግዚአብሔር እንድታይ፣ እግዚአብሔር እንድትመረምር፣ እንድታስተውል፣ እንድትበረታ ይረዳሃል። ታዲያ መልአክ በምንድን ነው የሚያግዙ ሲባል ይኸው ጥበብን ይገልጣሉ፣ ይኸው ማስተዋልን ይገልጣሉ፣ ይኸው ሚስጥር ይገልጣሉ፣ ይኸው መጥተው ይዳስሳሉ። ይዳሰን ገብርኤል፣ ሁላችንም ይዳሰን። የአምላኩን ነገር፣ የእግዚአብሔርን ነገር፣ የስላሴን ነገር ለጠፋባቸው ጥበብ ማስተዋል ገብርኤል ይስጥ። ይዳብሳቸው፣ መጥቶ ይዳሳቸው። ልክ ዳንኤል እንደዳሰሰው እኛን የሚዳሰን። ደግሞ እኮ የሚገርመው እየበረረ መጣ ይለዋል። አያችሁ፣ እየበረረ መጣ ይለዋል። አንዴ ክንፋቸውን በሰው መልክ ይመጡና ክንፋቸውን ሰውረው ይመጣሉ። አንዴ ደግሞ እያዩቸው እየበረሩ ይመጣሉ። አቤት መታደል! እና ይሄ ብሉይ ኪዳን ላይ ቆመ ይመስላችኋል ፕሮቴስታንቶቹ? ምን አይነት አለመታደል ነው እንዴ! ዛሬም ገብርኤል ይመጣል። ዛሬም ገብርኤል እግዚአብሔር ይልከዋል። ዛሬም ገብርኤል ና እንለዋለን፣ ና ወደኛ እንለዋለን። ምሕረትን፣ ማስተዋልን፣ ጥበብን ግለጥልን ከአምላክ ዘንድ ይዘናል እንለዋለን። ይመጣል፣ ይመጣል። ስለዚህ ምን አለ? እየበረረ መጣ እንለዋለን። ለምሳሌ ትዝ ይላችሁ እንደሆነ እንትን የሚል መዝሙር አለን። ፕሮቴስታንቶቹ እንደውም ሲቃወሙት ነበረ። ምን ነበረ? እሺ፣ በኋላ ትዝ ካለኝ እዘምርላችኋለሁ።
ጠብቆ አሳድጎኝ የሚለውን ነው።
አይ አይደለም፣ አይደለም፣ አይ አይደለም። እሺ በልተሃል ቅዠታም ይለኛል ተምዬ። ተሜ ግባ እስቲ ና ና እና እስቲ ቅዠቴን በመጽሐፍ ቅዱስ እንደግፈው። እሺ ከእኔ እኮ ፕሮቴስታንቶች ጅግን በሉ ቆፍጠን በሉና ግቡ። Comment 9ን አየን አይደል? ምዕራፍ 9ን ይቅርታ። ትንቢተ ዳንኤል ምዕራፍ፣ እሺ፣ ምዕራፍ 8 ቁጥር 16። እኔም ዳንኤል ራእዩን ባየሁ ጊዜ ማስተዋሉን ፈለግኩ፣ እነሆም የሰው ምስያ በፊቴ ቆሞ ነበር። በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮህ ሰውን ድምፅ ሰማሁ። እኔም ወደ ቆምኩበት፣ እሺ፣ ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ ለራእዩን ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገኝም ደንግጬ በምድር ላይ በግንባሬ ተደፋው። እርሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። አበረታኝ ይላል ማለት ነው። ስለዚህ የእግዚአብሔር መልአክ ምን ያደርጋሉ? ቀጥ አድርገው ያቆማሉ፣ ያበረታሉ። ማን ከማን ነው ይሄ? እግዚአብሔር ሰጥቷቸው። በቃ ማን ነው የሚወስድባቸው? ማን ነው እስቲ የለውም ስልጣን? Mute አድርግልና እንዴ ማራናታ የለውም ስልጣን መልአኩ ምናምን። አሁን ስታስቡት ይሄ ስልጣን በቃ ቀርቷል። እግዚአብሔር እንደዚህ ነው። የሆነ ሰዓት ላይ በቃ የሆነ ሰዓት ደግሞ ስልጣን ወስድ፣ የሆነ ሰዓት ላይ እግዚአብሔር በበረከት ይባርካል፣ የሆነ ሰዓት ላይ ደግሞ በረከት ይወስዳል። እንደዚህ አይነት እግዚአብሔር ነው የምታመልኩት? እኔ እንደዚህ አይነት እግዚአብሔር እኔ አላውቅም። ለገብርኤል ይሄን የሰጠ እግዚአብሔር በአዲስ ኪዳን በቃ አይ ጨርሳለሁ አሁን ይለዋል። እንደዛ ነው፣ እንደዚህ ነው እግዚአብሔር። እንዲያውም እኮ ይላል እንደው በአዲስ ኪዳን ስንመጣ እንዲያውም ጭራሽ አብሶት ምን ያደርጋል መሰላችሁ? በአዲስ ኪዳን ጭራሽ ለእያንዳንዳችን የተመደቡ መላእክት እንዳሉ ነገረን። ክርስቶስ ራሱ ጠባቂ መላእክት እንዳለን ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ይሄን ያዙ። 18 ቁጥር 10 ጭራሽ በአዲስ ኪዳን ከዘላለም ሕይወት ጋር ተያያዙ። ምን ተብለው? ዕብራውያን 1:14 ላይ ምን ተብለው ተያያዙ? ይኸው እዩት። በአዲስ ኪዳን ይሄ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ነው። ምን የሚለው? ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። ዘወትር መቼ ማየት አቁመዋል መላእክቱ? በእግዚአብሔር ፊት ስለ ሰዎች መለመን መጸለይ እኮ አቁመው አያውቁም። ብሉይ ኪዳን ላይ ይጸልዩ ነበረ፣ አዲስ ኪዳን ላይ ይጸልያሉ። ምንድን ነው የሚያስቆማቸው? እግዚአብሔር የሰጣቸው ጸጋ ነው። ይጸልያሉ፣ ያመሰግናሉ። እኛ ንስሐ ስንገባ ይዘምራሉ፣ ይደሰታሉ። እኛ ወደ እግዚአብሔር ስንመለስ በሰማይ ደስታ ይሆናል። አይደለም የሚለው መጽሐፉ ሉቃስ ወንጌል ላይ በሰማይ ደስታ ይሆናል። Okay፣ በሰማይ ደስታ ይሆናል። ምን ስናደርግ? ስንመለስ። በሰማይ ደግሞ ሀዘን ይሆናል። ምን ስናደርግ? ካልተመለስን፣ ከተጨመላለቅን፣ በኃጢአት ከወደቅን፣ በምንፍቅና በክርክር ከወደቅን፣ በጣዖት አምልኮ ከወደቅን፣ እግዚአብሔርን ካሳዘንን በሰማይ ሀዘን ይሆናል። ስንመለስ በሰማይ ደስታ እንደሚሆን ሁሉ ስንጠፋ ደግሞ በሰማይ ሀዘን ይሆናል። ለምን? የእኛም መጥፋት በሰማይ ያሉ ቅዱሳን ማንም አይፈልግም። ማንም መላእክቱም አይፈልጉም፣ ቅዱሳኑም አይፈልጉም። በሰማይ ካለ የቅዱሳኑ ህብረት ማለት ነው። በሰማይ ይላል። ማስረጃ ምንም መጽሐፍ ቅዱሳዊ ነው። Okay እሺ፣ ዕብራውያን 1:14 ላይ በጣም ብዙ ጊዜ ፕሮቴስታንቶች የሚፈሯት ጥቅስ ይህች ናት። ምን የምትለዋ? ይኸው ከዘላለም ሕይወት ጋር የመልአኩ እገዛ ሲገናኝ እናየዋ። እንዲህ ይላል፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እስቲ የትኛው ጴንጤ ነው በድፍረት መልአክ ያግዘኛል፣ መዳንን እንድወርስ መልአክ ያግዘኛል የሚል ጴንጤ የለም፣ የለም። በጣም ነው አይናቸው ይፈጣል፣ ይተናነቃሉ። ይህ በጣም በቃ ይከብዳቸዋል። ግን ምንም አናግዛችሁ፣ ቀስ እያላችሁ ትለምዱታላችሁ። እንግዲህ ይኸው ቅዱስ ጳውሎስ ምን አለ? ሁሉ መዳን ይወርሱ ዘንድ ስላላቸው ለዛ መዳን ለዘላለም ሕይወት እንግሊዝኛው salvation ይለዋል፣ ለማገዝ የሚላኩ የሚያገለግሉ። ስለዚህ እኔ መዳንን እንድወርስ የዘላለም ሕይወት እንድወርስ ሚካኤል ያግዘኛል። እስቲ የትኛው ጀግና ጴንጤ ነው ገብርኤል ያግዘኛል የሚል? የለም። ሲጀመር እንደዚህም አይማርም። ይህን ክፍልም አይማሩትም፣ ተምረውትም አያውቁም፣ ማስተማርም አይፈልጉም። ለምን? ጥያቄ ያስነሳል። ምን አይነት ጥያቄ ያስነሳል መሰላችሁ እንዴ? ለዘላለም ሕይወቴ ደግሞ ክርስቶስ ብቻ በቂ አይደል እንዴ? መልአኩ ምን አገባው የሚል ትምህርት ስላላቸው ማለት ነው። መላእክት በእኛ መዳናችን ውስጥ ምን አገባቸው የሚል ትምህርት ስላላቸው ይህችን ትምህርት አይማሩም። ከተማሩማ ጥያቄ ሊነሳ ነው። እንዴ ከዘላለም ሕይወት ጋር ከመዳኔ ጋር መልአኩ ምን አገናኘው የሚል ጥያቄ ጴንጤ ሊጠይቅ ነዋ። የዛን ሰዓት ምን ብሎ ይመልስ ፓስተር? ስለዚህ በመዳናችን ምን ያደርጉናል?
በዘላለም ሕይወት መውረሳችን ያግዙናል። በምን ያግዙናል? በምን ያገለግሉናል? በእግዚአብሔር ፊት ይጸልዩልናል። አለቀ። ክርስቶስ ነው የነገረን ይሄንን። ስለዚህ በጸሎታቸው በጥበቃቸው ከክፉ ነገር የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ያድኑናል፣ ሰፍረው ይጠብቁናል፣ ሰይጣንን ይዋግሉናል፣ ዲያብሎስን ይገሉልናል፣ ዲያብሎስን ይዋግሉናል። Okay፣ በቃ ይሄንን እንግዲህ አትገነጥሉት፣ አትቀዱት። እኛ አሜን ብለን እንቀበላለን። የአባቶቻችን ልጆች የሐዋርያቱ ልጆች ነን። ሐዋርያቱን ካገዙ፣ እነ ቅዱስ ጳውሎስን ካገዙ፣ መዳን እንድንወርስ ያግዙን ያገለግሉናል ካለ አሜን፣ ያገለግሉኛል፣ ያግዙኛል ከእግዚአብሔር ተልከው። እግዚአብሔር ብቻ በቂ ስላልሆነ አይደለም፣ እግዚአብሔር ስለፈቀደ። የእግዚአብሔርን ፈቃድ ማናችንም የሚቃወም ካለ ይሄ ከርኩስ መንፈስ ነው። እኔ መልአክ አያግዙኝም በመዳን ላይ አያገባቸውም ካለ አንድ ሰው ይሄ ከእግዚአብሔር መንፈስ አይደለም። የእግዚአብሔርን ፈቃድ የሚቃወም እርኩስ መንፈስ ስለሆነ ማለት ነው። ላይጥማችሁ ይችላል፣ ግን የእግዚአብሔር ፈቃድ ይሄ ነው። የእግዚአብሔር ፈቃድ ደግሞ ስለ ሰዎች emotion አይጨነቅም። የሰዎች ስሜት እንዲቆረቆራቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ስጋዬን ብሉ ደሜን ጠጡ ሲል በጣም ከበዳቸው ከበዳቸው። ይሄ የሚያስጨንቅ ትምህርት ነው። እንዴት ነው እሱ ስጋውን የሚሰጠን? እንዴት ነው ደሙን የምንጠጣው አሉ።
መምህርዬ ራእይ
ራእይ ምዕራፍ 8 ከቁጥር 1 ጀምሮ እናነበው። እሺ፣ እንዲህ ይላል። ሰባተኛውንም ማኅተም በፈታ ጊዜ፣ ውብዬ ያሽ ጥቅስ፣ ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። እሺ፣ ከዛ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። አስተይ እንግዲህ በእግዚአብሔር ፊት ምን የሚሉትን የሚቆሙትን ሰባቱን መላእክት አየሁ። ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በምኑ አጠገብ? የወርቅ ጥና ያዘና በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው ይላል። ቅዱሳኑ ይጸልያሉ። አስተውይ። መስዋዕቱ በቅዱሳኑና በመስዋዕቱ መካከል ማን አለ? እግዚአብሔር አለ። ቅዱሳኑ ጸሎት እያደረጉ ነው። መስዋዕቱ ጋር አለ። መካከላቸው ላይ ማን አለ? መልአኩ አለ። ምን ተሰጠው ይላል? የቅዱሳኑ ጸሎት በብዛት እንዲጨምረው ብዙ ዕጣን ተሰጠው ይላል። ከዛስ መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት። የዕጣኑም ጢስ ይላል። ይቅርታ ዘለልኩ አንድ ቁጥር። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ይላል። አስተውይ። የዕጣኑም ጢስ ለመልአኩ የተሰጠው የቅዱሳኑ ጸሎት እንዲጨምረው ከዕጣኑ ጢስ ጋራ ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የቅዱሳኑን ጸሎት ምን አረገ? አሳረገ መልአኩ። ይኸው እሺ፣ ይህንስ ምን እናርገው? ስለዚህ ምን እንላለን እኛ? ተወከፍ ጸሎትን እንላለን። ጸሎታችንን ተቀበሉን፣ አሳርጉልን እንላቸዋለን መላእክቶችን። ይኸው በቃ መጽሐፍ ቅዱሳዊ ነው። እኔ ስለተመቸኝ፣ እኔ ስላልተመቸኝ፣ ስለቆረቁ ፈቃድ እግዚአብሔር ነው። እግዚአብሔር በመልአኩ እጅ የቅዱሳኑ ጸሎት በፊቱ እንዲወጣ ፈቃዱ ነው። አሜን። በገብርኤል እጅ ጸሎታችን እንዲሰማ ፈቃዱ ነው። አሜን። በሚካኤል እጅ ጸሎታችን እንዲሰማ ፈቃዱ ነው። አሜን። ምንድን ነው የሚከብደው? ይሄ የሚቃወም መንፈስ የርኩስ መንፈስ ካልሆነ በስተቀር ይሄ እግዚአብሔር ፈቃዱ ነው። የቅዱሳኑ ጸሎት ቀጥታ መሄድ አቅቶት ነው እግዚአብሔር አይደለም። እግዚአብሔር ፈቃዱ ነው። እግዚአብሔር በወደደው መልኩ ጸሎት ይሰማል። በወደደው መልኩ በቅዱሳኑ መልኩ ይሰማል። መብቱ ነው። እግዚአብሔር ማን ነው የሚከለክለው? ሊያድነን ሲፈልግ በድንግል ማርያም ሰው ሆኖ ከድንግል ማርያም ከስጋዋ ስጋ ነስቶ መጣ። ማን ነው የሚያስቆመው? ቀጥታ ማዳን አቅቶት ነው እግዚአብሔር? ችሎታው ከኃይሉ ደክሞ ነው እግዚአብሔር? አይደለም፣ ፈቃዱ ነው። በቃ ድንግል ማርያምን የወደደ ያከበረ ፈቃዱ ነው። እርሱ የወደዳትን እናቴ ብሎ የጠራትን እሷም ልጄ የምትለዋል በምድር ላይ ያለ ሰው ሁሉ እግዚአብሔርን ኢየሱስ ክርስቶስን ልጄ ብሎ መጥራት የሚችል የለም። ልጄ ብሎ የሚለምንም የለም። ይህ ጸጋ ይህ ክብር ለድንግል ማርያም ብቻ፣ እርሱም እናቴ የሚላት እሷም ብቻ። ይሄ ደግሞ ፈቃዱ ነው። የምን ቅናት ነው? የምን መቃለም እንደው የምትቆጡት? ይህን እኮ የሚቃወም የሰይጣን መንፈስ ነው፣ ቁጣ ያለበት። Okay። ስለዚህ በመልአኩ እግዚአብሔር የቅዱሳኑ ጸሎት በመልአኩ እጅ እንዲወጣ ፈቀደ። የቅዱሳኑ ጸሎት በመልአኩ እጅ እሱ ፊት እንዲቀርብ እግዚአብሔር ፈቀደ። ጸሎት እንዲያሳርጉ እግዚአብሔር ፈቀደ። በቃ አሜን። አሁንም ጸሎታችን ያሳርጉልን፣ ልመናችንን ሚካኤል ያሳርግልን፣ ገብርኤል ያሳርግልን እንላለን።
Okay እሺ። ሌላ ደግሞ ሲለምኑ ደግሞ እኔ ትንቢተ ዘካርያስ ምዕራፍ 12 ቅድም ያየነውን ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ ይቅርታ። ማራናታ ወንድሜ ደህና በረውን የእግዚአብሔርን መልአክ በምድር ላይ ተመላለስን፣ እነሆም ምድር ሁሉ ዝም ብላ አርፋ ተቀምጣለች ብሎ መለሱለት። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። ስለዚህ ምን እያደረገ ነው መልአኩ? ለእግዚአብሔር ወደ እግዚአብሔር ለሰዎቹ ምን እያደረገ ነው? ምሕረትን የጠየቀ ነው። እግዚአብሔር እንዲምራቸው፣ እግዚአብሔር ይቅር እንዲላቸው፣ እግዚአብሔር በምሕረቱ እንዲመለስ እየጸለየ ነው፣ እየለመነ ነው። እግዚአብሔር አያገባህም አለው አላለውም። እኔ የተቆጣሁት አንተ ምን አገባህ አላለውም። መልአኩ ለምን ይሄን ጸለየ ቢባል መልአክ የሰው ልጆችን ጥፋት ስለማይወዱ፣ መልአክ አዛኞች ስለሆኑ፣ okay፣ መልአክ አዛኞች ስለሆኑ፣ መልአክ በሰው ልጆች መዳን ደስተኞች ናቸው። በሰው ልጆች መጥፋት ደግሞ ስለሚያዝኑ፣ okay፣ እርኩሳን መላእክት ናቸው። በሰው ልጆች መጥፋት በሰው ልጆች መውደቅ የሚደሰቱ ዲያብሎስና ሰራዊቱ ነው የተጣለው መልአክ። ቅዱሳን መላእክት ግን በክብር ያሉት ግን እነ ሚካኤል እነ ገብርኤል ግን በሰው ልጅ መጣል መውደቅ አያዝኑም፣ ይቅርታ አይደሰቱም፣ ይልቁንም ያዝናሉ። Okay፣ ስለዚህ ምን አለ? እስከ መቼ ነው የማትምራቸው? እግዚአብሔርስ ምን አለ? እግዚአብሔርን መልሶ ከኔ ጋር ይናገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። በምሕረት ተመልሻለሁ ይላል። ወደታች ስታነቡት። ስለዚህ መልአክ ይጸልያሉ፣ ስለኛ ይጸልያሉ ብለን እናምናለን ማለት ነው። ማራናታ አለ